በቂርቆስ ክፍለ ከተማ የተለያዩ ግለሰቦችን በማታለልና ገንዘብ እየተቀበለች ደረቅ ቼክ ጽፋ በመስጠት ከ100 ሚሊዮን ብር በላይ አጭበርብራ የወሰደች ግለሰብ በቁጥጥር ስር ውላ ምርመራ የተጣራባት መሆኑን የክፍለ ከተማ ፖሊስ መምሪያ አስታወቀ። ዘገባው የምክትል ሳጅን አባብል ከበደ ነው። ዝርዝሩ እንደሚከተለው ታቀርበዋለች።
ግለሰቧ ወንጀሉን መፈጸም የጀመረችው ከመጋቢት 6 ቀን 2013 ዓ.ም ጀምሮ በተለያየ ጊዜና ቦታ ነው። ከቱርክ ዕቃ አስመጣለሁ፣ የጥቅሙ ተካፋይ ትሆናላችሁ እያለች በማታለል ወንጀሉን ስትፈጽም የቆየችው ተጠርጣሪዋ ከተለያዩ ግለሰቦች ገንዘብ እየተቀበለችና ገንዘቡን ተመላሽ እስክታደርግላቸው ለመተማመኛ ብላ በባንክ ውስጥ በቂ ተቀማጭ ገንዘብ ሳይኖራት ደረቅ ቼክ ጽፋ እየሰጠች ስታጭበረብር ነበር። የወንጀል ድርጊቱን መፈጸም ከጀመረችበት ጊዜ ጀምሮ በቁጥጥር ስር እስከዋለችበት ጊዜ ድረስ ከተለያዩ ግለሰቦች 103 ሚሊዮን ብር በላይ ያጭበረበረች መሆኑን የጠቀሱት የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ናትናኤል አስችሎ በክፍለ ከተማው ብቻ 18 የምርመራ መዝገቦች ተደራጅተው ክስ እንዲመሰረትባት ተደርጓል ብለዋል።
ብዛታቸው 18 የሚሆኑ የግል ተበዳዮች ቀርበው በእኛ ክፍለ ከተማ ምርመራ እየተጣራ እንገኛለን። በተጠርጣሪዋ ላይ ወደ 7 የምርመራ መዝገብ ክስ አስመስርተን ለፍርድ ቤት ልከናለኝ። ቀሪ 11 የምርመራ መዝገቦች አሉ። እነሱንም የምርመራ መዝገባቸውን የሚፈለጉትን የሰነድ ማስረጃ ተሰጠ ከተባለበት ባንክ በደብዳቤ ጠይቀን ማስረጃዎችን አሰባስበን ለክፍሉ አቃቢ ሕግ አቅርበን ምርመራ እየተጣራ ይገኛል።
የማታለል ወንጀሉ ከተፈጸመባቸው መካከል ያነጋገርነውና ማንነቱ እንዲገለጽ ያልፈለገው የግል ተበዳይ ወንጀሉ የተፈጸመበትን አጋጣሚ እንዲህ ሲል ይገልጻል።
እቃ ለማምጣት ብር በ cash እንደምትፈልግና ያንን cash እጥረት ስላለባት አብረን በሽርክና እንስራ በሚል ነው ተዋወቅ። ከዛ በኋላ cash ኡን ሰጠናት። ከዛ በኋላ ትርፉን አስበ ብላ ቼክ ሰጠችን ማለት ነው። ከዛ በኋላ ብር የለኝም ምናምን በሚል ነው እነዛን ቼኮች እያራዘመች እያራዘመች እኛም መጨረሻ ላይ ተስፋ ስንቆርጥ ጊዜ ቼኩን አስመጣሁት ማለት ነው።
መርማሪውና የግል ተበዳዩ ባስተላለፉት መልእክት ህብረተሰቡ ተመሳሳይ ወንጀል እንዳይፈጸምበት ከጥቅም ጋር የተያያዙ ጥያቄዎች ሲቀርቡለት የጉዳዩን ትክክለኛነትና የግለሰቦችን ማንነት በሚገባ ማጣራት እንዳለበት አሳስበዋል።
ማንኛውም ህብረተሰብ ደረቅ ቼክ ተጽፎና ተፈርሞ ሲሰጠው አንደኛ አለመቀበል፣ ሁለተኛ ደግሞ ያለውን ነገር እንትን ማለትና በቼክ የሚፈጸም ነገር ትንሽ አስቸጋሪና ውስብስብ ስለሆነ ማንኛውም ህብረተሰብ ጥንቃቄ ማድረግ አለበት የሚል ሀሳብ አለኝ።
ማንኛውም ሰው ስራ ሲሰራ ህጋዊነቱን ማረጋገጥ መቻል አለበት። ትክክለኛነቱን ማለት ስራው እየተሰራ መሆኑን፣ ምክንያቱም በዚህ level የሚንቀሳቀስ ስራ ውለታ ይኖረዋል። At least ያንን ውለታ check ማድረግ ይጠይቃል።
8000 ሐሰተኛ የብር ኖቶችን በ2000 ትክክለኛ ብር በመግዛት እየተዘዋወረ ግብይት ሲፈጽም የነበረው ግለሰብና ሐሰተኛ ብሩን የሸጠው ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ፖሊስ አስታወቀ። ዘገባው የኮነስታብል አባይነህን የማየው ነው። ዝርዝር አለው።
አንደኛው ተጠርጣሪ የተያዘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አዲስ ሰፈር ተብሎ ከሚጠራው አካባቢ ሲሆን 8000 ሐሰተኛ ብር ከአንደኛው ተጠርጣሪም በ2000 ትክክለኛ ብር በመግዛት በተለያዩ ሱቆች በመሄድ ባለ 25 ብር የሞባይል ካርድ ሲገዛም የነበረ ቢሆንም ህብረተሰቡ ለፖሊስ ባደረሰው ጥቆማም በቁጥጥር ስር መዋል የተቻለ ሲሆን ፖሊስ ምርመራውን በማስፋት ሐሰተኛ ብሩን የሸጠውን ግለሰብም በቁጥጥር ስር አውሎ ክስ እንዲመሰረትባቸው ማድረጉን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ትእዛዙ አማረ ገልጸዋል።
ተከሳሹ ሐሰተኛ የብር ኖት ድፍን ባለ 200 ብር በመያዝ በየሱቆች እየሄደ ካርድ ባለ 25 ብር እየገዛ እየመነዘረ እያለ በአካባቢው ማህበረሰብ በደረሰን ጥቆማ መሰረት ሊያዝ ችሏል። ከተያዘ በኋላ ኪሱ ሲፈተሽ ባለ 200 የብር ኖት 9 ፍሬ 1800 ብር ተገኝቶበት ምርመራ መዝገቡን ሰፋ በምናደርግበት ሰዓት ተከሳሹ ብሩን እንዴት አመጣውና ከየት አመጣው ብለን በምንጠይቅበት ሰዓት ልጁ ተከሳሹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ጎንፋ ካምፕ አካባቢ ከሚባል ፑል ቤት በ2000 ብር normal ብር 8000 ብር forged ሐሰተኛ የብር ኖት ቀየረኝ በማለት በነገረ መሰረት እኛም ተከሳሹን በመያዝ ወደ ቦታው በመሄድ ያልተያዘውን ተከሳሽ በመያዝና ተከሳሹም ሌላ ተጨማሪ ብር አለኝ አስቀምጫለኝ በማለት ተጨማሪ 19 ፍሬ ባለ 200 የብር ሐሰተኛ ኖት አግኝተን ይዘን ምርመራውን በክፍለ ከተማችን ፖሊስ ምርመራ ወንጀል ምርመራ ክፍል እያጣራን የምንገኝ መሆኑን እንገልጻለን።
ሐሰተኛ ብር ህብረተሰቡ በተለይም በንግዱ ዓለም ላይ እንቅስቃሴ እያደረጉ ያሉ ግለሰቦች ግብይት ሲፈጽሙ በማስተዋልና በጥንቃቄ ሊሆን እንደሚገባም ያነጋገርናቸው የአቃቂ ቃሊቲ ክፍለ ከተማ ነዋሪዎች ተናግረዋል።
ከአንድ 4 ወር በፊት በአንድ ሰው ቤት ተገኝተዋል። በፖሊስ ክትትል እዚሁ ቀጠና ማለት ነው። የሚያትምና በመረጃ ተገኝቶ ወደ እስር ቤት የሚሄድበት አግባብ አለ። ከምንጩ ለማድረግ ወዲያውኑ የፖሊስ አካላት የተለያዩ አደረጃጆች ስላሉ ለነዛ ቶሎ ብሎ ጠቁሞ እነዛን ሰዎች በሕግ ጥላ ስር እንዲሆኑ ማድረግ ከማንም የሚጠበቅ ድርጊት ነው እላለሁ።
ዛሬ አንተ ላይ የደረሰው ነገር ነገ ሌላው ላይ ይደርሳል። ዛሬ አንተ 10,000 ብር ከተሸወድክ ሌላው ነገር ደግሞ 1 ሚሊዮን ብር ይሸወዳል፣ ሐሰተኛ ብር ኖቶች ላይ ማለት ነው። ስለዚህ እነዚህ ጥንቃቄዎች ቢደረጉ ከህግ አካላት ጋር ወይም ከባንክ ኃላፊዎች ወይም እነዚህ book የሚያስከፍቱ አሉ። አሁን እንደ ድሮ አይደለም፣ ወርደው እየሰሩ ነው። ስለዚህ እነሱ ጋር እየተሄደ ምንድነው ሐሰተኛ ብር ኖት ምንድነው መለያው ብሎ መጠየቅ አያሳፍርም።
በዚህ በበዓል ወቅት ሐሰተኛውን የብር ኖት ከትክክለኛው የብር ኖት ጋር በመቀላቀል ግብይት ሊፈጽሙ የሚችሉ እንዳሉ ታሳቢ በማድረግ የንግዱ ማህበረሰብም ሆነ ሌላው ማህበረሰብ ጥንቃቄ ሊያደርግ እንደሚገባም የዝግጅት ክፍላችን መልእክቱን ያስተላልፋል።
በቦሌ ክፍለ ከተማ በህገወጥ መንገድ ናፍጣና ነዳጅ ከአዲስ አበባ ወደ አሶሳ ለመውሰድ የተዘጋጁ አራት ተጠርጣሪዎች በህብረተሰቡ ጥቆማ ተያዙ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝር አለው።
የካቲት 27 ቀን 2014 ዓ.ም ከምሽቱ 12 ሰዓት በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ካለ ኖክ ፈጣን ነዳጅ ማደያ ውስጥ በሰሌዳ ቁጥር ኮድ 3 ኤ 10 734 አዲስ አበባ በሆነ ኤፍኤስአር ተሽከርካሪ 50 በርሜል በመጫን 39 በርሜል በመቅዳት 7800 ሊትር ናፍጣ ነዳጅ በመቅዳት ከአዲስ አበባ ወደ ቤንሻንጉል ጉሙዝ ብሔራዊ ክልል አሶሳ ከተማ ይዘው ሲሄዱ የነበሩ ሁለት ግለሰቦችና ሁለት ነዳጅ ማደያ ውስጥ የሚሰሩ ሰራተኞች በቁጥጥር ስር ውለዋል። የቦሌ ክፍለ ከተማ ፖሊስ መምሪያ ገርጂ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ እሸቴ እንደተናገሩት መንግስት የገበያ ንረትን ለማስታገስ በድጎማ ያቀረበውን ናፍጣ ነዳጅ በህገወጥ መንገድ እንደሚቀዱ የአካባቢ ነዋሪዎች በሰጡት ጥቆማ መያዛቸውን ተናግረዋል።
የራስን ፍላጎት በማስቀደም እንግዲህ እየተደረገ ያለ የራስ ወዳጅነት ተግባር ነው። ይሄ ተግባር ደግሞ በህጉም ቢሆን የሚፈቀድ ሳይሆን በተገቢው ሊያስቀጣም አስተማሪ የሆነ ቅጣት ሊደረግበት የሚችል ህገወጥ ተግባር ነው። የህዝብን ጥቅም ቅድሚያ መስጠት ስላለብን እንግዲህ እንደዚህ አይነት ግለሰቦችን በህግ ይዞ ማጣራቱ ተገቢ በመሆኑ ከክፍላችን አካባቢ ጋር በመነጋገር ግለሰቦቹ እንግዲህ በምርመራ ሂደት ውስጥ ነው የሚገኙት ማለት ነው።
የቦሌ ክፍለ ከተማ አስተዳደር ንግድና ኢንዱስትሪ ቢሮ የክስ ምርመራ ክትትል ባለሙያ አቶ ስሜ አለሙ እንደተናገሩት ከንግድ ቢሮ ምንም ህጋዊ ፍቃድ ሳይኖራቸው መመሪያ ቁጥር 12 2011 አንቀጽ 14 ንዑስ አንቀጽ 16 ላይ በዝርዝር የተጠቀሰውን ደንብና መመሪያ በመተላለፍ እርምጃ ወስደናል ብለዋል።
በቢሮው ከንግድ ሚኒስቴር ጀምሮ እስከ ከተማ አስተዳደሩ ንግድ ቢሮ ታች በተዋረድ ሁሉም ቁጥጥር የሚደረግባቸው ምርቶች ናቸው። በድጎማ የሚገቡ ስለሆኑ ማለት ነው። ሌላ አካባቢ ወይ ደግሞ ከአዲስ አበባ ተቀርቶ ወደ ሌላ አካባቢ የሚሄድበት አግባብ የለም።
ህብረተሰቡ በየአካባቢው የሚያየውን ማንኛውንም ህገወጥ ተግባር በአቅራቢያው ለሚገኝ የፖሊስ ተቋም መረጃ በመስጠት ወንጀል ፈጻሚዎችን ሊታገል እንደሚገባ ምክትል ኢንስፔክተር ተስፋዬ እሸቴ ገልጸዋል።
የህግ የበላይነትን ለማስከበር ስናደርገው ከነበረው ርብርብ በተሻለ መልኩ ምን አይነት ህገወጥ ተግባር ነው እየተደረገ ያለው የሚለውን ነገር በንቃት መቆጣጠር መጠበቅ አለበት። ያገኘውን መረጃ ደግሞ በሚገባና በተገቢው ሰዓትና በተገቢው ቦታ ላይ በመገኘት ለጸጥታ ኃይሉ ጥቆማ በመስጠት አሁን ያለንበትን ችግር እንግዲህ በጋራ ልንቀርፍ ማህበረሰቡ በዚሁ ላይ ከጎናችን ሊሆን ይገባል የሚል መልእክት ነው ያለኝ።
በተመሳሳይ ዜና ጨለማን ተገን በማድረግ በህገወጥ መንገድ ነዳጅ ሲያዘዋውሩ የነበሩ ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። ዘገባው የምክትል ሳጅን ደጀኔ ወልፋታ ነው። ምክትል ሳጅን አባብል ከበደ ዝርዝሩን ታቀርበዋለች።
ተጠርጣሪዎቹ ብዛታቸው ሶስት ሲሆኑ ህገወጥ የነዳጅ ዝውውሩን ሲያከናውኑ የነበረው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ጀርመን አደባባይ ተብሎ ከሚጠራው አካባቢ ከሌሊቱ 8 ሰዓት ላይ ነው። በኮድ 3 ኤ 34871 አዲስ አበባ ጭነት አይሱዚ ተሽከርካሪ 5 በርሚል ቤንዚን፣ 4 በርሚል ናፍጣ እንዲሁም 13 የሚሆኑ ባዶ በርሚሎችን ይዘው ከማደያ እየቀዱ እያሉ በወቅቱ በወንጀል መከላከል ስራ ላይ የተሰማሩ የፖሊስ አባሎች ደርሰው በቁጥጥር ስር መዋላቸውን የነገሩን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ዋና ሳጅን ታምራት ሽጉጤ ናቸው።
ሌሊት 8 ሰዓት ላይ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ ጀርመን አደባባይ ተብሎ ከሚጠራ ቦታ ላይ ሲሆን አፈጻጸሙን በተመለከተ ሶስት ግለሰቦች ናቸው። ነዳጁን በዛ ሰዓት እየቀዱ በነበረበት ሰዓት የወንጀል መከላከል ስራ ላይ ያሉ ይህም በጥርጣሬ ይዙት እሱን አሁን በምርመራ ሂደት ላይ ነው የምንገኘው። በአሁኑ ሰዓት እስካሁን ባለው ጊዜ ምንም አይነት ፍቃድም አላቀረቡም።
የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የንግድ ጽሕፈት ቤት የሕግ ባለሙያ የሆኑት አቶ ኪዳኔ ዘሪሁን በበኩላቸው ተጠርጣሪዎቹ በከተማው የነዳጅ እጥረትን ለማስከተል ያለምንም ሕጋዊ ደረሰኝ በንግድ አዋጁ የማይፈቀደውን ለማጓጓዝ አቅደው እንደነበር የተናገሩ ሲሆን ፍቃድ የተሰጣቸው ድርጅቶችና መስሪያ ቤቶች እስከ 500 ሊትር ብቻ ከድርጅቱ ወይም ከመስሪያ ቤት የትብብር ደብዳቤ ይዞ መቅረብ ሲችል ከቦታ ወደ ቦታ ይዘው መንቀሳቀስ የሚችል መሆኑን ይገልጻሉ።
ይሄም ፋብሪካዎች አሉ፣ ንግድ ድርጅቶች አሉ። እነኚህ ከምርት ጋር ተያይዞ ከአንዳንድ ነገር ተያይዞ ማለት ነው መብራት ሲጠፋ እነኚህ እንዲጠቀሙ የሚደረጉ ጀነሬተር ያላቸው። ስለዚህ እነኚህ ጀነሬተር ያላቸው በንግድ ጽሕፈት ቤት ኃላፊ ወይም ደግሞ በከተማ ንግድ ቢሮ ኃላፊ ወይም በሚመለከተው ባለሙያ ተጽፎ ይሄን ያክል ሊትር እንዲወስዱ ይደረጋሉ። ለማደያው ደብዳቤ ድጋፍ ተጽፎ ማለት ነው። ለዛም ለቅርብ ማደያቸው specific ተደርጎ ለዚህ ማደያ ተብሎ ይጻፋል። በዛ ማደያ መሰረት ሄደው እንዲቀዱ ይደረጋል። በጽሕፈት ቤት ኃላፊ ደረጃ ተጽፎ ይሰጣቸዋል። ያንን ደብዳቤ ሰጡ ለማደያ ይሰጣሉ። ማደያው ያን ይዞ ነው እንዲቀዱ የሚያደርገው ማለት ነው።
የህግ ባለሙያው አያይዘውም በከተማው የነዳጅ እጥረትን ለማስከተል አንዳንድ የሚንቀሳቀሱ በህጋዊ የንግድ ፍቃድ ሽፋን ስም ህገወጥ ስራ የሚሰሩ ግለሰቦች ላይ አስፈላጊውን እርምጃ እንወስዳለን ያሉ ሲሆን በዚህ ድርጊት ውስጥ የሚሳተፉ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል።
በማደያዎች ላይ አስተዳደር ደረጃ እንወስዳለን፣ እናሽጋለን፣ ከህጋዊ እርምጃ የሚወሰድበት ሁኔታ አግባብ እንፈጥራለን። ስለዚህ በዚህ አግባብ ከድርጊታቸው እንዲቆጠቡ፣ በአግባቡ እንዲሰሩ፣ ህገወጥን በእነኚህም ራሱ ማደያዎች ህገወጥነትን እንዲከላከሉ እንመክራቸዋለን። አሁን ካለው ሁኔታ አንጻር ማለት ነው።